በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች በያላችሁበት እንደምን አላችሁ? ልዑል አምላካችን እግዚአብሔር በኃጢአት በርኩሰት የባከነው ዘመናችን ላይ ጭንቀን በእድሜያችን ላይ ለንስሐ ጨምሮ በዚህ ወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉን እንድንማማር ስለረዳን ስሙ የከበረ የተመሰገነ ይሁን። የባሕርያችን መመኪያ አዲስ ኪዳን ኪሩብ እግዚአብሔርን ያየንባት መስታወታችን ቅድስት ድንግል ማርያም እግዚአብሔር ባከበራት የክብር መጠን ከፍጡራን ሁሉ በላይ ከፈጣሪ በታች ስሟ የከበረ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ ቅኖናና አተገባበሩ በሚል ርዕስ እንማራለን። እግዚአብሔር መንፈስ ቅዱስ እውቀትና ጥበብን ይግለጽልን። ቅኖና ማለት መስፈሪያ ማለት ሲሆን እንደየአገባቡ የተለያየ ትርጓሜ እየሰጠን የምንጠቀምበት ቃል ነው። በምስጢረ ንስሐ ካህኑ ተናዛዥውን ያለበትን ደረጃ በማገናዘብ እንዲፈጽመው የሚያዝዘው መንፈሳዊ ክንውን ቅኖና ተብሎ ነው የሚጠራው። እግዚአብሔር አምላካችንን መበደላችን ሲገባን ኃጢአት ርኩሰታችንን ሁሉ አሽቀንጥረን ለመጣል ልናደርጋቸው ከሚገቡ ኦርቶዶክሳዊ እርምጃዎች መካከል አንደኛው በንስሐ አባታችን ፊት ኃጢአታችንን ለእግዚአብሔር መናዘዝ ነው። ለእግዚአብሔር ኃጢአታችንን ከተናዘዝን በኋላ ካህኑ እንዳለንበት መንፈሳዊ ደረጃ እንዳለንበት መንፈሳዊ ጥንካሬ የሚያዘን እንድንተገብረው የሚሰጠን መንፈሳዊ ስራ ያ ቅኖና ተብሎ ይጠራል ማለት ነው። ሁላችሁ እንደምታውቁት ቅኖናና ቅጣት ሳይሆን ቅኖና አብዛኛው ሰው የሚረዳው ቅጣት እንደሆነ አድርጎ ነው። ቅኖና ግን እንደ ቤተክርስቲያናችን አስተምሮ ሕክምና ነው። አንድ ዶክተር ታማሚው ወደሱ ሲመጣ መድኃኒት ለገጠመው በሽታ መድኃኒት የሚሆነውን በርካታ ነገር ካዘዘ በኋላ ከመድኃኒቱ ጋር ተስማሚነት የሌላቸውን ማንኛውንም ነገሮች እንዲከለከል ይሄን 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 ነገር አትብላ ብሎ ያዘዋል። በዚህም የተነሳ ለጤንነቱ አስፈላጊውን የሆነ እንክብካቤ እያደረገ ያ ታማሚ ጤና ከማጣት ሸለቆ ወጥቶ ወደ ጤና ማግኘት ማማ ላይ የሚወጣበትን ማንኛውንም የዶክተሩን ትዕዛዝ በአግባብ ወደ መተግበር ይሄዳል ማለት ነው። ስለዚህ እንደ ቤተክርስቲያናችን አስተምሮ ቅኖና ማለት ሕክምና ማለት ነው። ዓላማው አንድ ሰው ለሰራው ኃጢአት እንደ ክፍያ እንዲሆን መቅጣትና መበቀል ሳይሆን ከኃጢአት እንዲላቀቅ የሚሰጥ መፍትሄ ነው። ሐኪም ለበሽተኞች የሚሰጠውን መድኃኒት እንዲመገቡና እንዳይመገቡ የሚሰጠውን መመሪያ የሚነግራቸው አድርጉና አታድርጉ ትእዛዛት በሙሉ በሽተኛውን ከበሽታ ለማላቀቅ የሚሰጥ እንጂ ታማሚውን ለመቅጣት የሚደረግ አለመሆኑ ግልጽ ነው። ካህኑም ለልጆቹ የሚሰጠውን ቅኖና ከዚህ አንጻር ሊታይ ይገባዋል። ቤተክርስቲያናችን ካህናት አባቶች ንስሐ ለሚገቡ ተናዛዦች ኃጢአታቸውን በካህናት ፊት ለእግዚአብሔር ከተናዘዙ በኋላ ቅኖና ይሰጧቸዋል። እነዛ ቅኖናዎች ከገባንበት መንፈሳዊ በሽታ የምንወጣበት የሕክምና ዘዴዎች ናቸው እንጂ ቅጣቶች አይደሉም። አንድ ዶክተር ለታማሚው ይሄን አድርግ ይሄን አታድርግ የሚለው ከበሽታው ወጥቶ በጤነኝነት ማማ ላይ እንዲቆምና ማንኛውንም ስራውን ለመስራት የሚያስፈልገውን ጤንነት ገንዘብ እንዲያደርግ እንደመሆኑ መጠን ካህንም ለልጆቹ የሚያደርገው መንፈሳዊ ምክርና ቅኖና ከኃጢአት ርኩሰት እግዚአብሔርን ከማሳዘን ሕይወት ወጥተው በቅድስና ሰገነት ላይ እንዲቆሙ ራስ ወደሆነ ወደ ክርስቶስ እንዲያድጉ ተብሎ የሚሰጥ መንፈሳዊ ሕክምና ነው። ቅኖና በቀል ነው እንኳ ቢባል በቀልነቱ በኃጢአት ላይ ነው እንጂ ንስሐ በገባው ሰው ላይ አይደለም። ሐዋርያው መታዘዛችሁን በተፈጸመ ጊዜ አለመታዘዝን ሁሉ ልንበቀለው ተዘጋጅተናል ብሎ በሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 6 ላይ እንደተናገረ ቅኖና በቀል ነው እንኳ ከተባለ እኛ አቅም ኑሮን ኃጢአትን እንድንበቀለው በመንፈሳዊ ዱላ ጀርባ ጀርባውን ቀጥቅጠን አከርካሪውን ሰብረን ከዛ ባርነት ነፃ ወጥተን ክርስቶስ ኢየሱስን ወደምናገለግልበት መንፈሳዊ ደርብ ለመውጣት የምንጠቀምበት ነው። ቅኖና በቀል ነው እንኳ ከተባለ በኃጢአት ላይ ነው፣ በርኩሰት ላይ ነው። እግዚአብሔርን በማሳዘን ሕይወት የኖርንበትን እነዛን ወራት የምንበቀልበት መንፈሳዊ ዕቃ ጦራችን መሆኑን ነው ቤተክርስቲያናችን የምታስተምረን የምትነግረን። ይኸው ሐዋርያ እንደዚህ በሠራነው ላይ በጌታችን ስም ፈርጄበታለሁ፣ መንፈሱ በጌታ ቀን ትድን ዘንድ እንደዚህ ያለውን ለሥጋ ጥፋት ለሰይጣን እንዲሰጥ ፍርዴ ነው ብሏል። አንደኛ ቆሮንቶስ ምዕራፍ 5 ከቁጥር 4 ላይ።
ተወዳጆች፣ ሐዋርያው ቅዱስ ጳውሎስ ኃጢአት የሠራ እርኩሰትን የፈጸመ በቆሮንቶስ ማኅበረ ምዕመናን መካከል የሚገኘውን ያን ሰው ክርስቲያን እንደመሆኑ ሊሰራ የማይገባውን ሥራ በመስራቱ ለጌታ በጌታ ቀን እንዲድን ስለምፈልግ አሁን ቀጥቼዋለሁ፣ አሁን መንፈሳዊ ቅጣት በሱ ላይ አስተላልፌያለሁ እያለ እንገኛለን። አሁን ይሄ መንፈሳዊ ቅጣት የሚባለው ቅጣትነቱ ለኃጢአተኛው ኃጢአቱን ለተገበረው ሰው ሳይሆን ያን ክርስቲያን ያዋረደውን ሁላችሁ ታውቃላችሁ። ኃጢአት ያዋርዳል። ኃጢአት በክርስቶስ ኢየሱስ ያገኘነውን ንጽሕና ያሳድፋል። ኃጢአት ለቤዛ ቀን የታተምንበትን ቅዱሱን የእግዚአብሔርን መንፈስ ያሳዝናል። ኃጢአት የኪዳኑን ደም ያክፋፋል። ልንኖርለት የሚገባ ኢየሱስ ክርስቶስ መሆኑን እንድንዘነጋ ፈጽሞ ያደርጋል። እግዚአብሔር አምላክ እኛን ከኃጢአት ለማንጻት እኛን ከበደል ከመጀመሪያው ጥንት አዳም በኩል በትውልድ ሁሉ ላይ ሲንከባለል የኖረውን እርግማን ለማስወገድ ቀራንዮ ኮረብታ ላይ ስጋውን ቆርሷል፣ ደሙን አፍሷል። ይሄ ሁሉ ዋጋ የተከፈለው ሊቶስጥራ ላይ ስጋው አልቆ አጥንቱ እስኪታይ ድረስ የተገረፈው በአምስቱ ቅንዋተ መስቀል የተቸነከረው ጌታ ኢየሱስ ክርስቶስ እንዲህ ያለውን ሁሉ ውርደት በራሱ ላይ የከመረው እኛን ከበደል ነፃ አውጥቶ በንጽህና ደርብ ላይ እንድንመላለስ ለማድረግ ነው። ለዚህ ነው ቅኖና በቀል ነው እንኳ ከተባለ ኃጢአተኛውን ለመበቀል ሳይሆን በክርስቶስ ኢየሱስ ደም ንጹሕ ከሆነ በኋላ ወደ ኃጢአት እንደ እሪያ አድሮ ቃሪያ ታጥቦ ጭቃ የሆነውን ያን ኦርቶዶክሳዊ ክርስቲያን በሱ ላይ ኃጢአት በማምጣት ከክርስቶስ የለየውን ይሄን ርኩሰት የሚበቀልበት መንፈሳዊ ዝናር ነው ብለን የምንናገረው። በቤተ ክርስቲያን ስርዓት ካህናት የሚሰጡት ቅኖና የተለያየ ነው። ጾም፣ ጸሎት፣ ስግደት፣ ምጽዋት፣ ከማኅበረ ምዕመናን መለየት በአብዛኛው የሚታዩ የቅኖና አይነቶች ናቸው። እንዲሁ የካህኑ ቁጣ ብቻ እንደ ቅኖና እንዲቆጠርና ተቆጥሮም ብቻ ሊሸኝ ወደሚችለው ፈውስ መንፈሳዊ የተሰኘው የቤተክርስቲያን መጽሐፍ ይናገራል። በርካታ ቤተክርስቲያናችን ውስጥ የቅኖና አይነቶች አሉ። ስግደት አለ፣ ጾም አለ። እዚህ ላይ መረዳት ያለብን መሰረታዊ ነገር አለ። ቅኖና ሲሰጠን ካህኑ ካለንበት መንፈሳዊ ደረጃ ካለንበት የጤንነታችን ሁኔታ በማገናዘብ ነው እንጂ እንዲሁ ዝም ብሎ ማንኛውንም ነገር አምጥቶ በቅኖና መልክ በላያችን ላይ የሚጭን መሆኑን እንድናስብ ቤተ ክርስቲያናችን አስተምሯም አይፈቅድልንም። ለምሳሌ አካለ ስንኩል የሆነ ሰው ኃጢአት ርኩሰት ቢሰራ በንስሐ አባቱ ፊት ኃጢአቱን ለእግዚአብሔር ከተናዘዘ በኋላ ቅኖና የሚሰጠው ቄሱ ስገድ አይለው። ምክንያቱም አካለ ስንኩል ነው። ይህን መንፈሳዊ ስራ መስራት የሚችልበት ተፈጥሯዊ ሁኔታ ላይ አይደለም ያለው። ስለዚህም ለዚህ ተመጣጣኝ የሆነ ከመንፈሳዊ አቅሙና ካለበት ነባራዊ ሁኔታ ካለበት የጤንነት ነባራዊ ሁኔታ አንጻር ታይቶ ተገምግሞ የንስሐ አባቱ ሊፈጽመው የሚችለው ቅኖና ይሰጠዋል ማለት ነው። ለምሳሌ አንድ ሰው በሽተኛ ከሆነ በሽተኛ በመሆኑ የተነሳ መቼም ኃጢአት አይሰራም አንልም። ኃጢአት ሰርቶ በእግዚአብሔር ፊት ለንስሐ አባቱ በንስሐ አባቱ ፊት ለእግዚአብሔር ኃጢአቱን ከተናዘዘ በኋላ ያን ኃጢአቱ የሰራበትን ጉዳይ ለንስሐ አባቱ ገልጦ ሲናገር የንስሐ አባቱ ደግሞ መንፈሳዊ ሕክምና ሊያክሙት ይገባልና ቅኖና ይሰጡታል። ይህን ሰው ጹም አይሉትም። ሁላችንም እንዳለንበት ነባራዊ ሁኔታ ነው ቅኖና የሚሰጠን። ከአቅማችን በላይ ቅኖናን የሚጭንብን አካል በቤተ ክርስቲያን ውስጥ የለም። የቤተ ክርስቲያን ስርዓትም አይፈቅድም። ስለዚህም ቅኖና ቤተ ክርስቲያናችን ውስጥ በጣም በርካታ አይነት ነው። ጾም አለ፣ ጸሎት አለ፣ ስግደት አለ፣ ምጽዋት አለ። ከማኅበረ ምዕመናን እንድንለይ የሚደረግበትም የቅኖና አይነቶች አሉ። እንዲሁ ደግሞ የካህኑ ቁጣ ብቻ እንዴት ይሄን ኃጢአት ታደርጊያለሽ? እንዴት ይሄን ኃጢአት ትፈጽሚያለሽ? እንዴት አምላክሽን ኢየሱስ ክርስቶስን ታሳዝኛለሽ? እሱ እኮ ስጋውን ቆርሶ ደሙን አፍስሶ ነው ያዳነሽ። ለአንቺ መቀደስ የከፈለውን ዋጋ እንዴት ረስተሽ በኃጢአት መንገድ ላይ በኃጢአት ሜዳ ላይ ሽምጥ ጋለብሽ ብሎ ካህኑ ያቺ ተናዛዥዋን እንደዚህ ባለው ሁኔታ ከተቆጣት ቁጣው በራሱ እንደ ቅኖና ይሆናል። ምክንያቱም እኛ ሁላችንም ኃጢአታችን ለንስሐ አባታችን ገልጠን መናገር ኦርቶዶክሳዊ ግዴታችን ነው። ይሄን ለማድረግ ግን ኃጢአትን ገልጦ መናገር በራሱ ያሳፍራል። ኀፍረቱ ራሱ ቅኖና የሚሆንበት አጋጣሚ አለ። እንዲሁም ምዕመናን ለንስሐ አባታቸው የሚያደርጓቸው ልብስ እንደ መግዛት፣ ጥምጣም እንደ መስጠት፣ ቤት እንደ ማዘጋጀት የመሳሰሉትን አገልግሎቶችም አሉ። እነዚህ ስጦታዎች ካንተ ልጅ አልቀበልም ብሎ በመወሰን ካህኑም ቢበቃው ወይም እንደ ቅኖና የሚቆጠርበት ሁኔታም እንዳለ የቤተክርስቲያናችን መጽሐፍ ይናገራል። ይሄ ግን በአብዛኛው ለነዳያን ስጪ በሚለው ጉዳይ ላይ በምጽዋት መልክ የሚተላለፍ የቅኖና አይነት ነው። ለምሳሌ አንድ ሰው ኃጢአት ርኩሰት ከፈጸመ በኋላ አላበጀውም ብሎ በእግዚአብሔር ፊት በንስሐ አባቱ ፊት ለእግዚአብሔር ኃጢአቱን ተናዞ ቅኖና ከሚሰጡት ነገሮች መካከል አንደኛው ምጽዋት ሊሆን ይችላል። ነዳያንን አብይ ለ3 ቀን ይሆን ይችላል፣ ለ4 ቀን ያለችበትን economically አቅም ወይም የኑሮ ደረጃ ከግምት ውስጥ አስገብቶ የንስሐ አባቷ ቅኖና ሊሰጣት ይችላል ማለት ነው። የቅኖና አሰጣጥ እንደሚገመተው ብዙ ኃጢአት ላለበት ብዙ ቅኖና፣ ጥቂት በደል ለሰራ ሰው ደግሞ ትንሽ ቅኖና የሚሰጥበት አካሄድ የለም። አንዳንድ ሰዎች በዚህ ምስጢር አማካኝነት የሚሰጠውን ጸጋ በማመን የሚቀበሉት መሆናቸውን ፈጽሞ በመዘንጋት ብዙ ኃጢአት ስለሰሩ ብዙ ስግደት ካልተሰጣቸው ደስ አይላቸው። ይሄ መሰረታዊ ስህተት ነው። ከሰባቱ ምስጢራተ ቤተክርስቲያን መካከል አንደኛው ንስሐ ነው። ንስሐ በሚታይ አገልግሎት የማይታይ ጸጋ ነው የሚያሰጠው። ምናልባት ካህኑ ለተናዛዥ ወይ ኃጢአት ለሰራው አካል ጸሎት ሲያደርግ፣ ቡራኬ ሲፈጽም፣ ደግሞ ኃጢአተኛ የሆነው ሰው ደግሞ የሰራውን ኃጢአት በእግዚአብሔር ፊት ለንስሐ አባቱ ሲናዘዝ፣ እነዚህ ሁሉ ነገሮች ሁሉ ይታያሉ። የኃጢአት ስርየት ግን ሲያሰጠው ምን እንደዚህ ያለው ነገር ግን በእምነት ዓይን ካልሆነ በስተቀር በስጋዊ ዓይናችን የምናየው ጉዳይ አይደለም። አንዳንድ ሰዎች ብዙ ኃጢአት ከሰሩ በኋላ እርኩሰትን ፈጽመው ለንስሐ አባታቸው በንስሐ አባታቸው ፊት ኃጢአታቸውን ለእግዚአብሔር ተናዘው ጥቂት ቅኖና ሲሰጣቸው ቅር ይላቸዋል። ኃጢአታቸው የተሰረየላቸው መስሎ አይሰማቸውም። ተወዳጆች፣ እኛ ለፈጸምናት አይደለም ለብዙ ኃጢአታችን፣ ለአንዱ ኃጢአታችን እንኳ በስግደት ያንን ኃጢአታችንን ማወራረድ አይቻልም። ይህንን ሁላችንም በልባችን ሰሌዳ ላይ ልንጽፈው የሚገባ መሰረታዊ ጉዳይ ነው። ምናልባት እኛ ዝሙት ሰርተን እርኩሰትን ሰርተን 1 ሚሊዮን እንኳ ስገዱ ብንባል ያ 1 ሚሊዮን ኃጢአታችንን አያጣፋውም፣ አያወራርደውም። የኃጢአት ስርየት የምናገኘው ኢየሱስ ክርስቶስ በገባልን ቃል መሰረት ነው። ጌታ ኢየሱስ ክርስቶስ የዮሐንስ ወንጌል ምዕራፍ 20 ከቁጥር 21 ላይ እንዲህ የሚል ኃይለ ቃል ኃጢአትን ስርየትን በተመለከተ ለካህናት የሰጠውን ጸጋ ሲናገር እንዲህ ብለዋል። እፍ አለባቸው፣ መንፈስ ቅዱስንም ተቀበሉ። ይቅር ያላችኋቸው ሁሉ ይቀርላቸዋል፣ ይቅር ያላላችኋቸው አይቀርላቸውም ብሏል። ተወዳጆች፣ እኛ የኃጢአት ስርየት የምናገኘው በካህናት ላይ ባደረው መንፈስ ቅዱስ ይቅር በመባላችን የማቴዎስ ወንጌል ምዕራፍ 18 ከቁጥር 18 ላይ በምድር ላይ ያሰራችሁት በሰማይ የታሰረ ይሆናል፣ በምድር ላይ የፈታችሁት በሰማይ የተፈታ ይሆናል። ምናልባት ወደ አንድ ንስሐ አባታችሁ ከሄዳችሁ በኋላ በንስሐ አባታችሁ ፊት ኃጢአታችሁን ስትናዘዙ የሰራችሁት ኃጢአት እጅግ በጣም ብዙ ቢሆን ወዲያውኑ ያ የንስሐ አባታችሁ ተነስቶ እግዚአብሔር ይፍታ፣ ከእንግዲህ በኋላ ኃጢአትን አትስራ ቢላችሁ አሜን በሉ። ስላልሰገዳችሁ ኃጢአታችን አይሰረይም ብላችሁ ካሰባችሁ እግዚአብሔር አምላክ ለካህናት የሰጠውን ኃጢአትን የማስተሰረይ የአገልግሎት አይነት ማመን ልባችሁ ዘግይቷል ማለት ነው። ይህ መሰረታዊ ስህተት ነው። በካህናት ላይ እግዚአብሔር ያሳደረው ጸጋ ነው ከኃጢአት እስራት የሚፈታን እንጂ ጾም ጸሎታችን አይደለም፣ ስግደታችን አይደለም። ያ ወደፊት ላለው በኃጢአትና በርኩሰት ዓለም እንዳንኖር መንፈሳዊ ብርታት ለማግኘት፣ በኃጢአት የደከመውን ልባችንን ለማበርታት፣ ስብዕናችን የቆሸሸውን በመንፈሳዊ ተጋድሎ እንዲጠራ ነው እንጂ የኃጢአት ስርየቱ የሚገኘው በካህኑ ስልጣን ነው። ለዚህ ነው መድኃኔ ዓለም ኢየሱስ ክርስቶስ ቅድም በጠቀስኩላችሁ የዮሐንስ ወንጌል ጥቅስ ላይ ይቅር ያላችኋቸው ሁሉ ይቀርላቸዋል፣ ይቅር ያላላችኋቸው ሁሉ አይቀርላቸውም አለ። ተወዳጆች፣ በስግደታችን መጠን፣ በጾማችን መጠን፣ በጸሎታችን መጠን ስርየት የምናገኝ አይምሰላችሁ። አይደለም። ስርየት የሚገኘው በካህናት ላይ ባደረው መንፈስ ቅዱስ አማካኝነት ነው። እፍ አለባቸው፣ መንፈስ ቅዱስንም ተቀበሉ። የኢየሱስ ክርስቶስ እስትንፋስ ማን ነው? መንፈስ ቅዱስ ነው። ኢየሱስ እፍ ሲልባቸው መንፈስ ቅዱስን ሐዋርያት ተቀበሉ። እፍ ብሎባቸው መንፈስ ቅዱስ ካደረባቸው በኋላ የሚሰሩት ሥራ ምንድን ነው ብለህ ትጠይቀኝ እንደሆነ ይህን የሚነግርህ የዮሐንስ ወንጌል አንቀጽ ምዕራፍ 20 ከቁጥር 21 ላይ ያለውን ኃይለ ቃል ቀጥ አድርገህ የምታነበው ከሆነ የእግዚአብሔር ምስጢር በፊት ለፊት ይቆማል። እፍ አለባቸው፣ መንፈስ ቅዱስንም ተቀበሉ። ይቅር ያላችኋቸው ይቀርላቸዋል፣ ይቅር ያላላችኋቸው አይቀርላቸውም። ካህኑ ይቅር ካለ እግዚአብሔር አምላክ ይቅር ብለዋል። ምክንያቱም የእግዚአብሔር ቃል ከሚያልፍ ሰማይና ምድር ቢያልፍ ይቀላላ።
ኢየሱስ ክርስቶስ የተናገረው እያንዳንዱ ኃይለ ቃል አማኝ ከሆን አሜን ብለህ የምትቀበለው እንጂ የምታጉረመርምበት ጉዳይ አይደለም። ስለዚህ በቅኖና መሰረት አንድ ሰው ካህኑ 7 እንኳ ስግደት ቢሰጠው ያ 7 ስግደትን በአግባቡ መስገድ ነው እንጂ 77 ካላደረግኩት 777 ስግደቴ ካልሆነ የኃጢአት ስርየት አላገኝም ብሎ ማሰብ ይህ ከኦርቶዶክሳውያን ሕሊና ውስጥ ሊኖር የሚገባው መሰረታዊ የሆነ ጉዳይ አይደለም። ይሄ ክህደት ነው። ይሄ ለካህናት እግዚአብሔር አምላክ የሰጠውን ጸጋ መጠራጠር ነው። በንስሐ አማካኝነት በሚታየው አገልግሎት የማይታይ ጸጋ የምታሰጠውን የንስሐን ጸጋ መናቅ መጋፋት ነው። ስለዚህም የቅኖና አሰጣጥ እንደ ቤተክርስቲያናችን አስተምሮ ብዙ ኃጢአት ላለበት ቅኖናው፣ ጥቂት በደል ለሰራ ደግሞ ትንሽ ቅኖና የሚሰጥበት አካሄድ የለም። እንዲህ የቅኖና አሰጣጥ ከዚህ በተቃራኒ ነው። ቤተክርስቲያናችንን ብንመረምራት፣ የአባቶቻችንን መጻሕፍት ብናነብ፣ ብዙ ኃጢአት የሰራ በኃጢአቱ የተነሳ እኔ አልጸድቅም፣ እኔ ኢየሱስ ክርስቶስ ይቅር አይለኝም፣ እኔ ወደ እግዚአብሔር መንግሥት የመግባት መብት የለኝም፣ እኔ ከእግዚአብሔር ዘንድ ይቅርታ የማግኘት መብት በፍጹም ሊሰጠኝ አይገባም ብሎ በራሱ ተስፋ የቆረጠን ሰው በርካታ ኃጢአት ሰርቶ ወደ ንስሐ አባቱ ከንስሐ አባቱ ፊት ለእግዚአብሔር ኃጢአቱን ለመናዘዝ ሲመጣ ለዚህ ሰው ብዙ ማበረታቻ አይዞ እግዚአብሔር መሐሪነቱን እየነገርን እናጽናነዋለን። መጽሐፍ ቅዱሳችን ምን ይላል? አቤቱ እንደ ቸርነት መጠን ማረኝ። ዳዊት መዝሙር 22 ላይ የሚናገረው አንድ ኃይለ ቃል አለ። ቸርነትና ምሕረት በሕይወት ዘመኔ ሁሉ ይከተሉኛል። እነዚህን የመሳሰሉ የመጽሐፍ ቅዱስ ጥቅሶች እየተጠቀሱ ያ ብዙ ኃጢአት ሰርቶ ተስፋ የቆረጠውን ክርስቲያን ይጽናናል እንጂ በርካታ ቅኖና በላዩ ላይ ደፍቶ ፈጽሞ ተስፋ ቆርጦ ከሰይጣን ጉያ የሚወጣበትን መንገድ መዝጋት ከካህናት የሚጠበቅ ጉዳይ አይደለም። ለዚህ ነው ካህናትም በርካታ ኃጢአት ለሰራ፣ እርኩሰትን ለፈጸመ፣ ኃጢአትን እንደ ቀዝቃዛዋ ለጨለጠ፣ እንደዚህ ያለውን እርኩሰት መንገድ ላይ በጽናት ለተራመደ ሰው ጥቂት ቅኖና ነው የሚሰጡት። ብዙ ግን ማበረታቻ፣ አይዞ በርታ የኔ ልጅ፣ እግዚአብሔር መሐሪ ነው። ለአዳም የሞተው እኮ አዳም ጻድቅ ስለሆነ አይደለም፣ ዕፀ በለስን በልቶ ወንጀለኛ ስለሆነ ነው። ጌታ ኃጢአተኞችን ይወዳል፣ ኃጢአትን ነው እንጂ የሚጠላው እያሉ ካህናት ያበረታቱታል። ምናልባት ደግሞ ጥቂት ኃጢአት የሰራ በእግዚአብሔር ቤት ውስጥ እያገለገለ የተለያዩ መንፈሳዊ ስራዎችን እየሰራ ጥቂት ኃጢአት የሰራ ሰው ደግሞ ያቺ በእንቁላሉ መቀጣት ያለባትን ኃጢአቱ ወደ ሌላ ከፍተኛ ኃጢአት እንዳታድግ ካህኑ ከባድ የሆነ ቅኖና ይሰጠዋል። ከባድ ቅኖና። ታስታውሱ ከሆነ በማህበረሰባችን ዘንድ የሚነገር አንድ ኃይለ ቃል አለ፣ አንድ ስነ ቃል አለ፣ በእንቁላሌ በቀጣሽኝ የሚል። ይሄ ልጅ ሁልጊዜ እንቁላል እየሰረቀ ይመጣል። እናቱ ደግሞ ሰብራ ጠብሳ ታቀርብለት ነበረ። ከዕለታት በአንደኛው ቀን ዶሮ ሲሰርቅ ተገኘና እየቀጠቀጡ እየቀጠቀጡ ሲወስዱት ልጄ አዋረድከኝ ብላ መንገድ ላይ ጠብቃ ብትናገረው እናቴ ምን ነው በእንቁላሌ በቀጣሽኝ አለ። ካህኑም በእንቁላላቸው መቀጣት ያለባቸው ትንንሽ ኃጢአቶችን እንዳያድጉ የወይን ቦታችን አፍርቷልና ጥቃቅን ቀበሮች እንዳያበላሸው አጥምዳችሁ ያዙልን የሚል ኃይለ ቃል አለ። ትንንሽ ኃጢአት እንኳን የሚሰራ ሰው፣ ትንንሽ እርኩሰት የሚሰራ ሰው እነዛ ትንንሽ ኃጢአቶች እያደጉ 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 ሂደው ለታላቅ ኃጢአት፣ ለታላቅ እርኩሰት፣ ለታላቅ እግዚአብሔርን የመበደል ቧ ያለው የዓለማዊ መንገድ ላይ በጽናት እንድንራመድ እንዳያደርጉን በእንቁላላቸው መቀጣት ያለባቸው ኃጢአቶች በእንቁላል ይቀጣል። ትንንሽ ለተሰራው ኃጢአቶች ብዙ ቅኖና ይሰጣል። ይሄ የሚደረገው ያለ ምክንያት አይደለም፣ ኃጢአቱ እንዳያድግ ነው። በደሉ ዕለት ዕለት አሁን ልብ በሉ፣ በየጊዜው ትንንሽ ኃጢአቶቻችንን ችላ እንላቸዋለን አይደል? አንናዘዛቸውም፣ ለንስሐ አባታችን አንነግርም። ይሄን አለማድረጋችን ሰይጣን ለተለያዩ ኃጢአቶች ተላልፈን እንድንሰጥ፣ ኃጢአትን እንድንለምደው፣ በየቀኑ በመፈጸም እንዲህ ያለውን ኃጢአት በርኩሰት መንገድ ላይ በጽናት ተራምደን ለትልልቅ ኃጢአቶች እንድንበቃ መንገድ ይከፍታል። ትንንሽ ኃጢአቶቻችንን ግን ለንስሐ አባቶቻችን ቶሎ ቶሎ ብንናዘዛቸው ወዲያውኑ ልጄ ምን እያደረክ ነው? ይህ የክርስቲያን መንገድ አይደለም፣ ተመለስ። ይሄ እንደዚህ ያለውን ቅኖና ከበድ አድርገው ሲሰጡት ኃጢአቱ ከባድ መሆኑ ይረዳዋል። እያንዳንዱ ኃጢአት መጀመሪያ ሕፃን ነበረ። እያንዳንዱ ኃጢአት መጀመሪያ በሕሊናችን ውስጥ ነው የሚጸነሰው። እያንዳንዱ ኃጢአት ከዛ ይወለዳል፣ ከዛ ቀስ በቀስ ያድጋል። ልክ ከመወለዱ በፊት ሕሊናችን ውስጥ እያለ ኃጢአት በቅኖና ቢደበደብ ቢቀጠቀጥ ኑሮ አይወለድም ነበረ። ከተወለደ በኋላ ደግሞ ወዲያውኑ እንደተወለደ አናት አናቱን ያንን ኃጢአት በቅኖና በመንፈሳዊ ተጋድሎ ቅዱሳት መጻሕፍት በማንበብ ወደ እግዚአብሔር በመጸለይ በስግደት በጾም እንደዚህ ባሉ መንፈሳዊ ዝናሮችን ታጥቀን ምን ቀጠቅጠው ከሆነ ደግሞ ያ ኃጢአት አያድግም። ያላደገ ኃጢአት ደግሞ የጽድቅ ሕይወታችንን በተስተካከለ አግባብ መምራት የምንችልበትን አቅም ይሰጠናል። ስለዚህ ጥቂትም ኃጢአት ብንሰራ፣ ጥቂትም ርኩሰት ብንፈጽም፣ ጥቂትም እግዚአብሔርን የሚያሳዝን ብለን የምናስባቸውን ማንኛውንም ኃጢአቶችን ብንሰራ ለንስሐ አባታችን መናዘዙ ያ ትንሽ የሆነችው ኃጢአታችን ወደፊት እንዳታድግ መስመር ለማስያዝና ሕይወታችንን ከኃጢአት የተላቀቀ እግዚአብሔርን ደስ የሚያሰኝ ለማድረግ ይጠቅማል ማለት ነው። ስለዚህ ብዙ ኃጢአት የሰራ ሰው ብዙ ቅኖና ይሰጠዋል ማለት አይደለም። ጥቂት ኃጢአት የሰራ ሰው ጥቂት ቅኖና ይሰጠዋል ማለት አይደለም። የቤተ ክርስቲያናችን አስተምሮ እኛ እንደምናስበው አይደለም። ጥቂት ኃጢአት ለሰራ ብዙ ቅኖና፣ ደግሞ ብዙ ኃጢአት ለሰራ ደግሞ ጥቂት ቅኖና የመስጠት ልምድ እንዳለ ቤተ ክርስቲያናችን ውስጥ የምንረዳው እውነት ነው። እጅግን በደልን የፈጸመ ሰው በቅኖና ቢያከብዱበት ተስፋ ወደ መቁረጥ ያመራል። በርትቶ ቅኖናውን ቢፈጽም እንኳ ምሕረት ያገኘው በእግዚአብሔር ቸርነት ሳይሆን በገዛ ጉልበቱ እንደሆነ ሊሰማው ይችላል። መጽሐፍም እንዲህ ይላል፣ ኃጢአተኛውን ባየ ጊዜ በጥቂት ገስጸው፣ ለማባረርም አትቸኩል። በሚችለው መጠን አንድም ሁለትም ሱባኤ ጾምን ስራለት ይላል ፍትሐ ነገሥት አንቀጽ 5 ላይ። አንድ ኃጢአተኛ በበርካታ ኃጢአትና ርኩሰት ውስጥ ካለፈ በኋላ ወደ ንስሐ አባቱ መጥቶ ለእግዚአብሔር ኃጢአቱን ለመናዘዝ ከፈለገ ያ ሰው እንደመጣ ተቀበለው፣ አበረታታው። በንጽህና መኖር የሚችልበት የእግዚአብሔር ጸጋ ለሱ እንደሚታደለው ንገረው። ኃጢአቱን ሳይደብቅ እንዲናዘዝ አበረታታው ይላል የቤተ ክርስቲያናችን መጽሐፍ። ግን እንደመጣ ያነሰው ወዲያውኑ በርካታ ቅኖና ከሰጠነው አንድም ተስፋ ይቆርጣል። ይህንማ እንዴት ብዬ ፈጽመዋለሁ? እንዴት ባለ አቅሜ ይላል። ምክንያቱም በኃጢአት ነው እንጂ ልምድ ያለው የጽድቅ ልምድ የለው፣ መንፈሳዊ ስራ የመስራት ልምድ የለው። መለስ ደግሞ ካለ ምናልባት ያንን ቅኖና እንኳ ችሎ ቢፈጽመው የእግዚአብሔር አምላክ ይቅር ብሎኝ አይደለም እኔ እኮ በራሴ ነው ይቅርታ ያገኘሁት የሚል ትምክህት ሕሊናው ውስጥ ሰይጣን ሰንቅሮ ያስገባና ባልተገባ አግባብ ያገኘውን ይቅርታ መዝብሮ በትዕቢት ኃጢአት የሚወርቅበት አጋጣሚ ይፈጠራልና በርካታ ኃጢአት ለሰራ ሰው ጥቂት ቅኖና መስጠት የቤተክርስቲያናችን ወግ ልማድ ነው ማለት ነው። በብሉይ ኪዳን ለምጻም የነበረበት ሰው ያደረገው የነበረውን ነገር ለዚህ ምሳሌ ነው። ለምጽ ሙሉ በሙሉ በሰውነቱ ከታየ ከሰው ጋር እንዲቀላቀል የሚፈቀድለት ሲሆን ይህ ተስፋ እንዳይቆርጥ ነው። በአንጻሩ ለምጹ ዥንጉርጉር ከሆነ የሆነ እንደሆነ ግን ከከተማ ያስወጡት ነበረ። ይህ ምሳሌ ነው። ዛሬ ጽኑ ኃጢአት ለሰራ ርኅራኄ እንዲደረግለትና ጥቂት ለሰራ ግን ቅኖና እንዲጸናበት ያስረዳል። በመንፈሳዊ ሕይወቱ ብርቱ ሆኖ ግን ጥቂት ኃጢአት ለሰራ ሰው ከባድ ቅኖና ይሰጠዋል። ይህም በጥቃቅኑ ኃጢአት እጅግ ከባድ ኃጢአት እንዳይሰራ ጥቃቅኖቹን ቀበሮ አጥምዶ ለመያዝ እንዲመቸው ነው። ሕፃናቶችሽን በዓለት ላይ የሚፈጠፍጣቸው የተመሰገነ ነው ተብሎ እንደተጻፈ በሕፃንነት ያለ የሐሳብ ኃጢአትን መግደል ከተቻለ ወደ መናገርና ወደ መተግበር ወደ መስራት ኃጢአት አያድግምና የተጸነሰች ምኞት አድጋ ኃጢአትን ከመውለዷ በፊት ባጭሩ ለመቅጨት ቅኖናን ያጸኑበታል። ፈውስ መንፈሳዊ የሚለን ይህንኑ ነው። ጽድቅ እንዲበዛ ዋጋው እንዲቀል ከበድ ያለ ቅኖና ይጫኑበት ይላል። ጾምና ጸሎት፣ ስግደትና ምጽዋት የሚሰጥበት ሁኔታ የተናዛዡ የመንፈሳዊነትና የእውቀት የአኗኗር ደረጃ በማገናዘብ ነው። ለምሳሌ ሰርቶ ለሚገባና የወር ገቢ ላለው ሰው የምጽዋት ቅኖና አይሰጠው። ምክንያቱም ባለ ደሞዝ እስከሆነ ድረስ ከደሞዙ ለቅኖናው የሚከፈለውን ገንዘብ እየመደበ ያሻውን ኃጢአት እንዲሰራ ሊያበረታታው ሰይጣን ሊያገብረውም ይችላል። ለባለጸጋው ምጽዋት ቢሉት ገንዘብን እየዘገነ እየሰጠ ኃጢአትን መስራቱን ይቀጥላል። ቅኖናውን ከኃጢአት መላቀቂያ መድኃኒት መሆኑ ቀርቶ ኃጢአትን ለመስራት የሚከፈል ቀረጥ ይሆናል። ለዚህም በእንዲህ አይነት ሁኔታ ላሉ ሰዎች ከምጽዋት ይልቅ ሰውነታቸውን ለመግዛት የሚያስችላቸው ጾም፣ ጸሎት፣ ስግደት ይሰጣቸዋል። በአንጻሩ ከነሱ አቅም ለየት ያለ ደግሞ ምጽዋት ይሰጠዋል። ማለት በድህነት አረንቋ ውስጥ የሚኖሩ ሰዎች አንዳንድ ጊዜ ምጽዋት እንዲመጸውቱ ቅኖና ሊሰጣቸው ይችላል። ለሀብታሞች ግን ምጽዋት ቅኖና ስጡ ተብሎ አይሰጥም። ምክንያቱ ለምን መሰላችሁ? ብር ስላላቸው የፈለጉትን ኃጢአት እየሰሩ ለዛ ለሰሩት ኃጢአት ቅኖና የሚሆነውን ገንዘብ እየሰጡ ኃጢአት ሜዳ ላይ ሽምጥ እየጋለቡ የርኩሰትን ማንኛውንም ጽዋ ደቅደቅ አድርገው የሚቀዱበት የሚጠጡበት ሁኔታ ውስጥ እንዲገቡ ሰይጣን መንገዱን ሊያመቻችላቸው ስለሚችል ነው። ቤተክርስቲያናችን ከሕሊናችን አንጻር እንዲህ ያለውን ነገር ፈጽማ አታደርግም።
ይሄ ማለት ግን ይመጽውቱ የሚል ትእዛዝ ከመምህረ ንስሐቸው አይሰጥም ማለት አይደለም። ግን በዋነኝነት በጾሙ፣ በጸሎቱ፣ በስግደቱ እኒህን የመሳሰሉ ገዳማትን በመሳለምም ደረጃ ሊሆን ይችላል። ማንኛውም መንፈሳዊ ተግባርን ከመፈጸም ጋር ተያይዞ ቅኖና ይሰጣቸዋል። ድሃ ለሆነው ግን ባይኖረው እንኳ ተሸክሞ የተዋረደ ስራ ሰርቶ ቢሆን ምጽዋትን ይከፍላል። ገንዘቡን ለማግኘት የሚያልፈው ውጣ ውረድ ከኃጢአት ሐሳብ እንዲላቀቅ ይረዳዋል። ለምሳሌ እንደኔ ያለ ድሃ ከሆነ፣ እግዚአብሔር ይመስገን ኧረ እኔስ ድሃ አይደለሁም፣ እንደው ለምሳሌ ያክል ነው። እንደኔ ያለ ድሃ ከሆነ አንድ ሰው ምን ማድረግ መቻል አለበት? ካህኑ ኃጢአቱን በንስሐ አባቱ ፊት ለእግዚአብሔር ከተናዘዘ በኋላ ምጽዋትን ስጥ ይለዋል። ኧረ እኔ ምጽዋት የምሰጠው የለኝም ቢል እንግዲያውስ የቀን ስራም ቢሆን ሰርተ ምጽዋትን ስጥ ይለዋል። ልብ በሉ፣ መድኃኔ ዓለም ኢየሱስ ክርስቶስ በክበበ ትስብእቱ በግርማ መለኮቱ ሲመጣ ርቦኝ አላበላችሁኝም፣ ጠምቶኝ አላጠጣችሁኝም ይላል። ይሄ ሰው ለነዳያን ሰርቶ መመጽወቱ አንደኛ በሰማዩ መዝገብ ሌባ ቆፍሮ በማይሰርቀው ብልና ዝገት በማያበላሸው በታላቁ መዝገብ ላይ ዋጋው ይጻፍለታል። ሁለተኛ ያንን ከባድ ስራ ለመስራት ውጣ ውረድ ውስጥ ሲሆን ምን ይሆናል ማለት ነው? ከዛ ሕሊና ውስጥ ከነገሰው ጾር፣ ከዛ ሕሊና ውስጥ ከተሰገሰገው ኃጢአት፣ ከዛ ሕሊና ውስጥ ሕሊናውን ከተቆጣጠረው ማንኛውም ርኩሰት ነፃ የሚሆንበት ሁኔታ ይፈጠራል። ሔዋን እኮ የተፈተነችው እግሯን ዘርግታ ከስራ ተለይታ ስለኖረች ነው። አዳም ግን በመጀመሪያ ሰይጣን ወደሱ መጥቶ ሰይጣንን መርታትና ማሸነፍ የቻለው ስራ ስለሰራ ነው። ልብ በሉ፣ ይሄ ሰው ስራ በመስራት ሁለት ጥቅም ያገኛል። አንደኛ እግዚአብሔርን እስከ ማሳዘን ድረስ ያደረሰው ያን ርኩሰት ያን ኃጢአት ድል የሚነሳበትን የስራ ህይወት ገንዘብ ያደርጋል። ስራ ስንሰራ አንድ ነገር ብቻ ነው የምናስበው። ለምሳሌ በዝሙት በተደጋጋሚ የሚወድቅ ሰው ስራ ፈት ሊሆን ይችላል። ከዛ ዝሙት ለመዳን የሚፈልግ ከሆነ ስራ ከሰራ ያን ዝሙት ማሰብ የሚችልበት ህሊናው ስራውን በማሰብ ስለሚጠመድ በዝሙት ጾር ሰይጣን ሊፈትነው የሚችልበትን ቀዳዳ ያጣል። ስለዚህም ድሃ የሆነ ሰው አንደኛው ጥቅሙ ይሄ ነው። ምጽዋትን ሲሉት ኧረ እኔ የምመጸውተው ገንዘብ የለኝም፣ ሰርተ የቀን ስራ ድንጋይም ቢሆን ፈልጠ፣ እንጨትም ቢሆን ፈልጠ፣ ጉድጓድም ቢሆን ቆፍረ ለነዳያን መጽውት ይሉታል። ለነዳያን ልመጸውት እንቅስቃሴ ሲጀምር አንደኛ ከጾር ይድናል፣ ሁለተኛ ደግሞ ነዳያንን በማሰብ እግዚአብሔር አምላክን ደስ ማሰኘት የሚችልበት አቅም ይኖረዋል ማለት ነው። አበው ካህናት ከሚሰጧቸው ቅኖናዎች በተጨማሪ በቅኖና መፈጸሚያ ሰዓት ላይም ይወስናሉ። ተንሳዩ በሌሊት እንዲሰግድ፣ ማልዶ እንዲነሳ፣ ከሰው ሳይገናኝ እንዲቆይ ወዘተረፈ በማድረግ ትጋትን እንዲለማመድ የጸሎት ሕይወት እንዲኖረው ያደርጋሉ። ለምሳሌ አንድ ሰው በፖርኖግራፊ ሱስ ተለክፎ እንዲህ ያለው ኃጢአት ላይ ለበርካታ ዘመናት የሚኖር ከሆነ ለንስሐ አባቱ ይህን ኃጢአት ሲናዘዝ ምን ይሉታል? ከቅኖናዎቹ መካከል አንደኛው ኢንተርኔት አጥፍተህ ለ3 ወር ኑር፣ ከኢንተርኔት ፈጽመህ ራስህን አርቅ ብለው ቅኖና ሊሰጡት ይችላሉ። ይሄ ብቻ አይደለም፣ ከሰው እንዲገለል ወይም ደግሞ ከሌሊቱ 6 ሰዓት ተነስተ 41 ስገድ ሊሉት ይችላሉ። 41 ስገድ ብቻ የሚሉበት አጋጣሚ እንዳለ ሆኖ 41 የሚሰግድበትን ሰዓት ደግሞ ወስኖ የመናገር መብት ስላላቸው ይሄንን ማድረግ የተመቸ እግዚአብሔር ጋር ለመነጋገር ሕሊናውን መሰብሰብ የሚችልበት ሰዓት፣ ከእግዚአብሔር ጋር ለመነጋገር ምቹ የሆነውን ጊዜ መርጠው ዳዊት ምን ይላል? በማለዳ በፊት እቆማለሁ እጠብቅህም አለሁ ይላል። ማለዳ ሕሊናችን ንጹሕ ነው። ከእግዚአብሔር ጋር ለመነጋገር እጅግ በጣም ይመቻል። ካህናት አባቶቻችንም ከእግዚአብሔር ጋር ለመነጋገር ምቹ የሆነውን ሰዓት መርጠው በዛ ሰዓት ተነስተህ ስገድ፣ ጹም፣ ጸልይ ሊሉት ይችላሉ። ይሄ ቅኖና እንዳለ የታወቀ ነው። መምህረ ንስሐ የሚያዙት ሁሉ ቀድመው ለመክረውና ለትእዛዙ ለመገዛት ሕሊናቸውን ያዘጋጁና ያሳመኑ መሆን አለባቸው። በዚህ ዘመን መሰረታዊ የሆነ ስህተት በምዕመናን የሚፈጸመውን እነግራቸዋለሁ። ካህናት አባቶቻችን እየተቸገሩበት ያለው አንድ መሰረታዊ ነገር አለ። በምክረ ካህንና በፈቃደ ካህን ለመኖር የሚፈልግ ኦርቶዶክሳዊ በቁጥር አናሳ መሆን በጣም ፈታኝ ነው። ለምሳሌ በተለያየ ኢንተርኔት ነክ የሆኑ ኃጢአትና ርኩሰቶችን ስንሰራ ከዛ ኃጢአትና ርኩሰት ነፃ ወጥተን ኢየሱስ ክርስቶስን በንጽህና ማገልገል የምንችልበትን አቅም እንድናገኝ ካህናት አባቶች ከኢንተርኔት ተለዩ ብለው ቅኖና ቢሰጡን ይህንን ለመፈጸም ጥባት ያለው ኦርቶዶክሳዊ እጅግም ነው፣ በቁጥር ጥቂት ነን። እንደዚህ ያሉን ካህናት የሰጡትን ቅኖና በአግባቡ ለመፈጸም ጥባት ያላቸው ሰዎች በቁጥር ጥቂት ናቸው። አብዛኛው ግን ከኢንተርኔት ዓለም ከኢንተርኔት ሱስ ተላቆ በንጽህና ለመኖር ያለው ቆራጥነት፣ ከንስሐ አባቱ የተሰጠውን ምክር በምክረ ካህን በፈቃደ ካህን ለመኖር ልቦናውን ካለማዘጋጀቱ ጋር ተያይዞ መሰረታዊ የሆነ ስህተት የሚሰራበት አጋጣሚ ይፈጠራል ማለት ነው። የንስሐ አባት ብለን የያዝነው አባት አለመስማት ግን እናንተን የሚቀበል እኔን ይቀበላል ብሎ የሾማቸውን ፈጣሪን ማስቀየም ነው። ንጉስን እሰሩ ፍቱ ብሎ ስልጣን ሰጥቶ የላካቸው መኳንንቱን ቢንቁበት እርሱም እንደናቁት ይቆጠራል። ባለቤቱን ካልናቁ አጥሩን አይነቀንቁ እንደተባለ ለካህናትም አለመታዘዝ ለሾማቸው ለእግዚአብሔር አለመታዘዝ ነው። የንስሐ አባት ስራው ማዕድ መባረክና ጠበል መርጨት ብቻ ሳይሆን የበጎቹን መንፈሳዊ ሕይወት መምራትና መምከር ከፍ ሲልም መገሰጽ ነው። ንስሐ ግቡና ስጋውና ደሙን ተቀበሉ፣ ተቀብላችሁ ተወስናችሁ ኑሩ፣ ጋብቻችሁን በሃይማኖት ስርዓት መሰረት ፈጽሙ፣ የተጣላችሁ ታረቁ ወዘተ ብሎ ካህን ሲነግራቸው ለስጋው ደሙ ገና ልጅ ነኝ፣ ሰርግ ያለ ዳንኪራ ምን ሰርግ ይባላል፣ ይቅር በለኝ፣ እንደዚህ ያለውን አመለካከት በህሊናቸው ነግሶ ከህሊናቸው አልፎ በአንደበታቸው አውጥተው የሚናገሩ በርካታ ሰዎች አሉ። ስለዚህም ቤተክርስቲያናችን በምክረ ካህን በፈቃደ ካህን እንድንኖር ትመክረናለች። በካህናት ፈቃድና ምክር መኖር መታደል ነው። ለጽድቅ ከሚያበቁ ነገሮች መካከል አንደኛው ይሄ ነው። እግዚአብሔርን ደስ የሚያሰኝ ለዛ ነው። የመጀመሪያዎቹ ማህበረ ምዕመናን ወይም ማህበረ በኩር ይባላሉ። በሐዋርያት እግር ስር ነበሩ። ሐዋርያት ያዘዟቸውን ይታዘዛሉ። ሐዋርያት ፈጽሙ ያላቸውን ይፈጽማሉ። እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ በክርስቶስ ኢየሱስ ተዋደው ተፋቅረው የሚኖሩ ነበሩ። ለዚህ ነው ጽድቃቸው ሌላ ማንኛውንም አካል እየሳበ። ሐዋርያት እኮ እጅግም ሰብከው አይደለም፣ እጅግም እኮ አገልግለው አይደለም። እነሱ ይሰብኩ የነበሩት አትሮንስ ላይ ቆመው አልነበረም። በሕይወታቸው እርስ በርስ በመዋደዳቸው ማህበረ ምዕመናኑ አባቶችን ይታዘዛል። አባቶች ደግሞ ለምዕመናን የሚገባውን መከፈል የሚገባውን ማንኛውንም ዋጋ ይከፍሉላቸው ነበረ። በዚህም የተነሳ እግዚአብሔር አምላክን እያገለገሉ ዘመናቸውን ሁሉ ኑረው ለእኛ አብነት ለመሆን በቅተዋል ማለት ነው። ስለዚህ እኛም ባለንበት ዘመን በምክረ ካህን በፈቃደ ካህን ለመኖር ራሳችንን ዝግጁ ማድረግ ተገቢና አስፈላጊ ነው። እንደ ቅዱስ ዳዊት ያሉ የእምነት ሰዎች ግን እንደ ናታን ያለውን የእግዚአብሔር መልእክተኛ ሲገስጻቸው እግዚአብሔርን በድያለሁ ብለው ስርየትን ለምነዋል። ሁላችሁ እንደምታውቁት በዝሙት ኃጢአት ወድቆ በነበረ ጊዜ ዳዊት ያንን ኃጢአት መናዘዙን እግዚአብሔርን ይቅርታ ለመጠየቅ መዘንጋቱ ናታን ወደ ሕይወቱ መጣና የሰራውን በደል በምሳሌ አድርጎ ከገለጠለት በኋላ ይህን በደል የበደለውን ሰው ከፍ ብዬ አንገቱን ዝቅ ብዬ ባቱን እቆርጣለሁ ሲል ንጉሥ ሆይ በራስህ ፈረድክ አለው። ይህን ኃጢአት ርኩሰት በእግዚአብሔር ፊት የሰራው አንተ ነህ ሲለው አዎ እግዚአብሔርን በድያለሁ አለ። አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህ ብዛት መተላለፌን ደምስስ፣ ከበደል ፈጽመህ እጠበኝ፣ ከኃጢአትም አንጻኝ እያለ ጉድጓድ ምሶ ዳዋ ጥሶ አመድ ነስንሶ ማቅ ለብሶ በእግዚአብሔር ፊት ኃጢአቱን እየተናዘዘ ደረቱን እየደቃ እንባውን እያፈሰሰ ይቅርታ ጠየቀ። ልብ በሉ። እንደ ዳዊት ያሉ መንፈሳዊ ሰዎች እንደ ናታን ያሉ መንፈሳዊ አማካሪዎቻቸውን ይሰማሉ። እንደ ናታን ያለውን መንፈሳዊ አማካሪያቸውን የሚላቸውን ሁሉ ያደርጋሉ። እኛም ኦርቶዶክሳውያን እንደመሆናችን መጠን እንደ ዳዊት በምክረ ካህን በፈቃደ ካህን መኖር መቻል አለብን። በድለሃል ስንባል ንስሐ መግባት ይገባናል። የንስሐ አባቶቻችን የሚሰጡንን ቅኖና በአግባቡ መፈጸም ተገቢና አስፈላጊ ነው። እግዚአብሔርን ኃጢአቴን አርቆታል የሚለውም ይቅርታ ያገኘው በአንደኛ ሳሙኤል ምዕራፍ 12 ከቁጥር 7 እስከ 12 በናታን አማካኝነት ነው። ዳዊት የሰራውን ኃጢአት በናታን በኩል ተነገረው። ከዛ በኋላ የኃጢአቱም ስርየት የተነገረው በናታን በኩል እንደሆነ መጽሐፍ ቅዱስ ይነግረናል። ቀኖናችንን በአግባቡ ከፈጸምን በድላችኋል፣ ኃጢአት ሰርታችኋል ብሎ በካህናት ላይ አድሮ ያናገረን እግዚአብሔር በካህናት ላይ አድሮ ደግሞ ለኃጢአታችን ስርየት ሊሰጠን የታመነ መሆኑን ልናውቀው ይገባል። ለካህን ትእዛዝ የማይገባ ምእመን የካህንን ስልጣን የማያውቅ ነው እንጂ ቢያውቅም በፍርሃት በፈጸመው ነበረ። ምእመናን ባይታዘዟቸው ለካህናት ካፋቸው ቃል በፍጥነት የሚታዘዙ መላእክት አሏቸው። የአፋቸው ቃል በሁለት ወገን የተሳለ ሰይፍ ነው። መጽሐፈ ቀለሚንጦስ ይህንን ይናገራል። ይህንንም መጽሐፍ ቅዱስ ላይ ማስረዳት ይቻላል። የካህናት ስልጣን ረቂቅ ነው። ይህ ስልጣን እግዚአብሔር አምላክ ራሱ ነው የሰጣቸው። ኃጢአትን ይቅር ማለት፣ ኃጢአተኛውን የመፍታት የማሰር ስልጣን እግዚአብሔር አምላክ ሰጥቷቸዋል። ይህን ስልጣናቸውን በአግባቡ መታዘዝና መፈጸም ለራሳችን ይበጀናል እንጂ ይጠቅመናል እንጂ አንጎዳበትም። ለካህናት ስልጣን እንደሚገባ አለመታዘዝ በሐናና በሰጲራ ሕይወት ላይ ያስከተለውን ጉዳይ እናውቃለን። አናንያና ሰጲራ መንፈሰ እግዚአብሔርን እያታለሉ መስሏቸው የገንዘባቸውን መጠን ሸሽገው በተቀሰፉ ጊዜ ቅዱስ ጴጥሮስ ደቀ መዛሙርቱን ቀለሚንጦስ እንደምን ነው ብሎ ጠይቆት ነበረ። ቅዱስ ጴጥሮስም ተናግሬ እስክጨርስ መልአከ ሰይፉን መዞ ይጠብቀኛል፣ ስጨርስም ይቀጣቸዋል ብሎታል። ልብ በሉ። አናንያና ሰጲራ ማስገባት ያለባቸው በሐዋርያት እግር ላይ መጣል የሚገባቸውን ገንዘብ ቀንሰው ለሐዋርያው ለቅዱስ ጴጥሮስ፣ ለእግዚአብሔር አገልጋይ ለካህኑ ጴጥሮስ በመዋሸታቸው የተነሳ ሲቀስፋቸው፣ ሞት በላያቸው ላይ ሲያውጅና መቅሰፍት በላያቸው ላይ እንዲከመር ሲያዝባቸው ቀለሚንጦስ ካጠገቡ ነበረና እንዴት ነው ይሄ የሆነው ሲለው እኔ የምናገረውን ቃል ጠብቆ ለመቅጣት ሰይፍ መዞ የሚቆም መልአክ አለ ብሏል። ይህ የሚያስደንቅ ነገር አይደለም። እንኳን በደገኛው የሐዋርያ የሐዲስ ኪዳን ካህን በቅዱስ ጴጥሮስ ቃል ይቅርና በብሉይ ኪዳን ነቢይ ተፈጽሟል። ነቢዩ ዳንኤል ሶስና በሐሰት የከሰሷትን ረበናት አይሁድን በሕዝብ ፊት ጠይቋት መልሷት በተለያዩ ጊዜ እግዚአብሔር እንደ አክርማ ሰንጥቋቸው እንደነበረ መጽሐፍ ቅዱስ ይነግረናል። ስለዚህም ካህናት አባቶቻችንን በአግባቡ መታዘዝ፣ እነሱ የሰጡንን ቅኖና በአግባቡ መፈጸም ተገቢና አስፈላጊ ነው። ቅኖናችንን ሲሰጡን ደግሞ ልብ በሉ፣ ዳዊት በንስሐ ከተጠቀሙ አባቶቻችን መካከል አንደኛው አባታችን አዳም ነው። አባታችን አዳም እግዚአብሔርን ያህል ጌታ ገነትን ያህል ቦታ በኃጢአት በርኩሰት የተነሳ አጣሁኝ እያለ ያለቅስ ያዝን ነበረ። ዘመኑን ሁሉ በሐዘን በማሳለፉ የተነሳ እግዚአብሔር አምላክ ሊምረው ምን አለ? ከልጅ ልጅ ተወልጄ አድንሃለሁ አለው። በአንተ ደም ዓለም ስለማይድን በእኔ ደም ዓለምን ለማዳን በጸጸት የተነሳ ልታረቅህ፣ ንስሐ በመግባት የተነሳ ከአንተ ጋር ወዳጅ ልሆን፣ የልጅነትን ክብር ወደ ጥንተ ፍጥረት መልሼ ላወጣ ፈቃዴ ነው አለና እግዚአብሔር አምላክ ቃል ገባለት። አንዳንድ ሰዎች ቅኖና ከተሰጣቸው በኋላ እንደ አዳምና እንደ ዳዊት ጸጸታቸውን በልባቸው መንከባከብ ሲገባቸው ጸጸታቸውን የሚያርቅ ድራማ በማየት ራሳቸውን ላልተገባ ነገር አሳልፈው ይሰጣሉ። ንስሐ ላይ ያለ ሰው ጸጸቱን የተሰጠውን ቅኖና በጸጸት መንፈስ እንደ ዳዊት እያነባ እያለቀሰ መፈጸም ሲገባው የተለያዩ ኮሜዲዎች የለቀቁትን ዩቲዩብ ላይ እየቃረመ የሚውል ከሆነ ጸጸት ለመንፈሳዊ ሕይወት ያለውን ጥቅም ፈጽሞ አያውቅም ማለት ነው። አባቶቻችን በጸጸታቸው የተነሳ ነው የዳኑት። አዳም እኮ የሰራው ኃጢአት ዳቢሎስ ከሰራው ኃጢአት ጋር አንድ ነው። እግዚአብሔር አምላክ ዳቢሎስን ለይቶ አዳምን የታረቀው ስለተጸጸተ ስላዘነ ነው። ዳዊትም ቢሆን የሰራው ኃጢአት በደሉ በናታን አማካኝነት ሲነገረው አመድ ነስንሶ ማቅ ለብሶ ጉድጓድ ምሶ በእግዚአብሔር ፊት በጸጸት መንፈስ እግዚአብሔር ሆይ ይቅር በለኝ እያለ እንባውን እያፈሰሰ ደረቱን እየደቃ በእግዚአብሔር ፊት ምሕረት የለመነው። ቅኖና ከተሰጠን በኋላ እንደየ አንዳንድ ሰዎች እኮ ቅኖና ተሰጥቷቸው የተሰጣቸው ቅኖናም እረስተውት ኧረ በለው ሁለት ቀን ቅኖናዬን ሳልፈጽም ቆየው የሚሉ አሉ። እንደነዚህ ያሉ ሰዎች ለቅኖናቸው የሚያስፈልገውን ነገር ከማዘጋጀት አንጻር ስንፍና በልባቸው ላይ የሰለጠነ የተሰጣቸውን የቅኖና ጊዜ በአግባቡና በተቀደሰ በመንፈሳዊ ጸጸት ለማሳለፍ ፍላጎቱ ስለሌላቸው ዝግጅትም ስለማያደርጉ ነው እንዲህ ያለ ስህተት የሚከሰተው። ስለዚህም የቅኖና ጊዜያችንን የተሰጠንን ማንኛውንም ነገር በአግባቡ ከመፈጸም አንጻር ቅኖናችንን ከማይመጥኑ ነገሮች ረዝም ሰዓት ማውራት ሊሆን ይችላል፣ ቀልዶችን ማየት፣ ፊልሞችን ማየት፣ ድራማዎችን ማየት፣ እነዚህን የመሳሰሉ ፖለቲካዊ ነገሮችን ሁሉ አርቆ ቅኖናን በአግባቡ መፈጸም፣ ቅኖናን በአግባቡ መተግበር የምንችልበት መንፈስ ለራሳችን ማዘጋጀት ይጠበቅብናል። ይህን ማድረግ ካልቻልን መሰረታዊ የሆነ ስህተት ውስጥ እንወድቅና እግዚአብሔር አምላካችን ቅኖና ተሰጥቶን እንኳ በጸጸት መንፈስ ልናሳልፈው የሚገባ ጊዜያችንን በቸልታ አሳልፈን እግዚአብሔርን እናሳዝነዋለን ማለት ነው። ስለዚህም እያንዳንዱ ሰው ቅኖናን በተመለከተ አንዳንድ ሰዎች አሉ። እኔ ይህንን ነገር መናገር እፈልጋለሁ። እኔ ያለሁበት ነባራዊ ሁኔታ ከንስሐ አባት የሚሰጠኝን ቅኖና በአግባቡ መፈጸም ስለማልችል በዚህ የተነሳ ንስሐ አልገባም የሚሉ አሉ። አንቺ ነሽ እንዴ ያለሽበትን ነባራዊ ሁኔታ ያማከለ ቅኖና የመስጠት መብት ያለሽ በራስሽ ላይ አይደለሽም። ካህኑ አባትሽ እኮ ነው። አባትሽ አይረዳኝም ብለሽ እንዴት ታስቢያለሽ? ምናልባት ያለሽበት ሁኔታ ለመጾም የማይመች ከሆነ ንስሐ ለመግባት አይመችም ብለሽ እንዴት ታስቢያለሽ? መድኃኒት እየዋጡ ያሉበት ነባራዊ ሁኔታ ለጾም የማይመቹ ነው፣ ግን ንስሐ መግባት የሚችሉ ሰዎች በቤተ ክርስቲያን ውስጥ እንዳሉ አታውቂ? አንቺ ማነሽና ነው እኔ ያለሁበት ነባራዊ ሁኔታ ቅኖና ለመፈጸም አያስችልም ብለሽ የካህኑን ውሳኔ የምትወስኒው? እስቲ የታለም ንገሪኝ።
ምናልባት ያለሽበት ሁኔታ ጾም፣ ጸሎት እኒህን የመሳሰሉ ቅኖናዎች ለመፈጸም ማትችይበት ቦታ እንኳ ቢሆን ይሄንን የሚወስነው ይሄንን የምትነግሪው ለንስሐ አባትሽ ነው እንጂ ለራስሽ ሕሊና እየተናገርሽ ንስሐ እንዳትገቢ ከእግዚአብሔር ጋር እንዳትታረቂ በሕሊናሽ ውስጥ ስራ የሚሰራውን የሰይጣንን ፈተና እባክሽን አታራግቢ ብዬ በክርስቶስ ኢየሱስ ፍቅር እለምንሻለሁ። ምናልባት መጾም ባትቺ፣ ስግደትን መስገድ ባትቺ ለንስሐ አባትሽ መጥተሽ ኃጢአትሽን ከተናዘዝሽ በኋላ ንገሪያቸው ያለበትን ሁኔታ። ጾም፣ ጸሎት የመሰሉ መንፈሳዊ ተግባራትን ለማከናወን አይሆንም በያቸው። እንግዳውስ ሊሆን በሚችለው አግባብ ቅኖና ይሰጡሽና ከእግዚአብሔር ጋር፣ እንደውም የሚገርምሽ ነገር እኮ ቅኖና ሳይሰጡሽም ከኃጢአት እስራት ሊፈቱሽ ይችላል። ምክንያቱም መጽሐፍ ቅዱስ ምን ይላል? ኃጢአታቸውን ይቅር ያላችኋቸው ይቀርላቸዋል፣ ኃጢአታቸውን ይቅር ያላላችኋቸው አይቀርላቸው። ካህኑ ቅኖና ሳይሰጥሽ ደግመሽ አትበድይ ብሎ የኃጢአት ስርየት የሚያሰጠውን ፍትሐ ዘወልድ ከደገመልሽ ከኃጢአት እስራት እኮ ትነጫለሽ። ለምንድን ነው ልብሽ ከማመን የሚዘገየው? የካህናት አለቃ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8 ላይ አንዲትን ሴት ዝሙት ስትሰራ ተገኝታለችና በድንጋይ ተወግራ ትሙት ይላል የሙሴ መጽሐፍ። አንተ ምን ትላለህ ባሉት ሰዓት እነሱ ኃጢአታቸውን ገልጠው በሌላ በማንም ሰው ላይ የመፍረድ መብት እንደሌላቸው ካስተማራቸው በኋላ ጌታ ኢየሱስ ክርስቶስ ወደዛ ተከሳሽ ዞር ብሎ ከሳሾችሽ ወዴት አሉ ሲላት አንድስ እንኳ የለም ጌታ ሆይ አለችው። እንግዲያውስ እኔም አልፈርድብሽም፣ በሰላም ሂጂ፣ ደግመሽ ግን አትበድይ አላት። ልብ በሉ፣ ካህናትም ዛሬን የማድረግ መብት አላቸው። ደግመህ አትበድል፣ ደግመሽ አትበድይ፣ ከኃጢአት እስራት እግዚአብሔር አምላክ ይፍታሽ፣ ከኃጢአት እስራት ነፃ ውጪ ብለው ከላኩሽ እኮ ቅኖና ሳትፈጽሚም የኃጢአት ስርየት ታገኛለሽ። ስለዚህ በአንቺ በዚህ በጠባቧ መንፈሳዊ አእምሮሽ እንደዚህ ሊሆን ይችላል ብለሽ ገምተሽ ከንስሐ አትራቂ። ይህንን ስለ እግዚአብሔር ፍቅር እለምንሻለሁ። መስገድ ባትቺ ለንስሐ አባትሽ መጥተሽ ንገሪ። መጸለይ ባትቺ ለንስሐ አባትሽ መጥተሽ ኃጢአትሽን ተናዘዢ። ግን መጾም መጸለይ አልችልም፣ አሁን ያለሁበት ሁኔታ ለመፈጸም የሚያስችልበት ሁኔታ ላይ አይደለሁም ያለሁት ብትይ ካህኑ አባትሽ እንደሚገባ ያለሽበትን ሁኔታ ያገናዘበ ቅኖና በመስጠት ከኃጢአት እስራት ነፃ ወጥተሽ ክርስቶስ ኢየሱስን በንጽህና እንድታገለግይ መንገዱን ያመቻችልሻልና ወደ ንስሐ አባትሽ ለመምጣት አትዘጊ ብዬ እኔ ወንድምሽ እመክርሻለሁ። ስለነበረን ሰዓት አምላካችን ስሙ የከበረ የተመሰገነ ይሁን። ወስብሐት ለእግዚአብሔር።